በአማራ ክልል ሰሜን ሸዋ ዞን የሚገኙት የገምዛና አካባቢዋ ነዋሪዎች ከ26 ዓመታት በፊት ተነስቶብናል የሚሉት የወረዳ አስተዳደራዊ መዋቅር እንዲመለስላቸው ጠይቀዋል። ነዋሪዎቹ ከሰሞኑ በማጀቴ ከተማ በራሳቸው ተወካዮች አማካኝነት ባሰናዱት የሕዝብ መድረክ ላይ ይህንኑ ጥያቄ ያስተጋቡ ሲሆን የወረዳ መዋቅሩ አለመኖሩ ለተለያዩ አስተዳደራዊ ችግሮች ዳርጓቸው እንደሚገኝም ገልጸዋል። ኤርሚያስ በጋሻው በዚህ ላይ ተጨማሪውን ይነግረናል።
የደርግ መውደቅንና የኢህአዴግን መምጣት ተከትሎ አዲስ የአስተዳደራዊ መዋቅር ሲዘረጋ በአማራ ክልል ሰሜን ሸዋ ዞን የገምዛ ወረዳ አስተዳደራዊ መዋቅር ተዘርግቶላት ከ1983 እስከ 1987 ዓ.ም ድረስ እንደቆየች፣ የማጀቴ ከተማም የወረዳው መቀመጫ እንደነበረች ከአካባቢው ነዋሪዎች ያገኘነው መረጃ ይጠቁማል። የማጀቴ ከተማም ከተጠቀሰው ጊዜ አስቀድሞም አስተዳደራዊ ማዕከል እንደነበረች ነዋሪዎቹ ያነሳሉ። ይሁንና በ1987 ዓ.ም በአካባቢው በተከሰተ የጎርፍ አደጋ መነሻነት ይኸው የወረዳ መዋቅር አላግባብ እንዲነሳ፣ መቀመጫውም ከማጀቴ ከተማ ወደ ሌላ ስፍራ እንዲዘዋወር ተደርጓል ይላሉ ነዋሪዎቹ። ከዛ ጊዜ ጀምሮም ነዋሪው ያለምንም ማቋረጥ ይህንኑ ጥያቄ ላለፉት 26 ዓመታት ሲጠይቅ መቆየቱ ተገልጿል። ከሰሞኑ በማጀቴ ከተማ ህዝቡ ራሱ ባዘጋጀው የውይይት መድረክ ላይም ይኸው ለዓመታት የቆየ ጥያቄ ተንጸባርቋል።
ልጃችን የሞተብንን ወይም ወንድሞቻችን አባቶቻችን የሞተብንን መርዳት ሲገባቸው፣ ማቋቋም ሲገባቸው ወረዳችንን ወስደው ወደ ሌላ ቦታ ሰጡብን። ይህ ህዝብ ሳይመክርበት ምንም ሳይልበት ማለት ነው። ስለዚህ ይሄ የሆነበት ምክንያት ምንድነው? ማን አለብኝነት ይባላል። ሲቀጥል ገምዛ ወረዳ ቅድም ወንድሞቼ 23 ቀበሌ ገበሬ 23 ቀበሌ ነው የሚሉት ነገር ተሳስተዋል። 25 ከ25 ቀበሌዎች ናቸው።
ይህ ህዝብ ትልቅ ህዝብ ነው። እኛ የምንፈልገው የቅርብ አስተዳደር ነው። ጤና ጣቢያ ጋር ችግር አለ ወይ፣ ፍርድ ቤት ችግር አለ ወይ ይሉና ችግሩ የሚፈታው እዚህ የቅርብ አስተዳደር ካገኘን ነው ብለን ይህን ያህል ዓመት ስንዞር ቆይተናል።
የፖለቲካ ጥያቄ አልጠየቅንም፣ ሌላ ነገር አልጠየቅንም። ወረዳ ይምጣና መልካም አስተዳደር ይሁንልንና እንልማ ነው የጠየቅነው። እንደ ሌላው ሀገር ደግሞ በመንደር ምስረታ ተሰባስበን አይደለም ወረዳ እንሆን ያልነው። የነበረብንን የራሳችን ንብረት ስጡን ነው ያልነው።
ይህ መድረክ በተዘጋጀበት የከተማዋ መሪ መዘጋጃ ቤት ቅጥር ግቢ ስንዘዋወርም የገምዛ ወረዳ ቢሮዎች ቅጥር ግቢውን ይገለገሉበት እንደነበር የሚያሳዩ አሻራዎችን ለመመልከት ችለናል። የተለያዩ የዞንና የክልል አመራሮች በተለዋወጡ ጊዜም ጥያቄያቸውን ደጋግመው ማቅረባቸውን የሚገልጹት ነዋሪዎቹ በዚሁ ጥያቄ ምክንያትም ብዙ ዋጋ ከፍለናል ብለዋል። አሁን ላይ የሚገኙበት ኤፍራታና ግድም ወረዳ ሩቅ ከመሆኑና ሌሎች ዞኖችን አልፈው የሚሄዱበት በመሆኑ የወረዳ መዋቅር በቅርባቸው አለመኖሩ አድርሶብናል የሚሏቸውንም ችግሮች እንዲህ ይገልጿቸዋል።
60 ኪሎ ሜትር ነን ነበር። በኦሮሚያ ክልል ላይ ዞረን ያ ደክሞን ደካማ ሰው አቤቱታ አይሄድም ነበር 2 ቀን ስለሚፈጅበት። አሁንም አልፈን ደግሞ ኦሮሚያ ክልል ነው አልፈን የምንሄደው ኤፍራታ ግድም። አሁንም ደካማ አይሄድም። ማስታወቂያና ልጆቻችን አያገኙም በወቅቱ።
ሁለት ወረዳና አንድ ዞን ሄደን ነው ይህንን የራሳችን ወረዳ እንግዲህ የራሳችን ወረዳ እዛ ወስዶ በመቀርቀሩ የምንጠቀመው ሁለት ወረዳና አንድ ዞን ሄደን እንግዲህ ተተ ከተማ ያለውን ቀርቶ ተዛ ተጋራ ላይ የሚመጣ 3 ቀን አድሮ ነው። ተያት ይመጣ ይህ ያድራል። ከዚህ ደግሞ እዛው ያድራል። ከዚያው ተመልሶ እዚህ ያድራል። ከዚህ በ3 ቀኑ በ4 ቀኑ ነው የሚጠቀመው። ይህን ያክል ነው።
በምሳሌ አሁን እያንዳንድ ግለሰብ በሚሊዮን የሚገብር ገባር አለ። እኛ አሁን በአንዳንድ ልጆች አሉን፣ ቢያንስ ወደ ሰፋ ለከተማ እየተቀየሩ እንኳን ቢሄዱ ግብር የሚገብሩ በዚሁ ነው። ያ ግብር የተገበረው 1 ሚሊዮን 1.2 የሚገብር ነጋዴ አለ። ያ ግብር የሚገብረው ነጋዴ ለዚህ ተቋም ለዚህ እዚህ ቦታ ላይ ሆኖ ምንም አይነት ተቋም ሳይደረግበት የቀረ ይሄ ምንድነው? ይሄ ነገር ሳይደረግ የቀረው ይሄ ወረዳ መሆን እየቻለ ይሄን ህዝብ እያፈራ ለምንድነው ሲባል ባንክ የለም ተባለ። 5 ባንክ አለን። አልጋ የለም ተባለ። ወደ 17 ፎቅ አለን። ወደ 7 ፎቅ አለን። ከተማ አይሆንም ተባለ። አንድ ንዑስ ከተማ በጎራችን አለ። ሁለት ከተማዎች አሉን። ባለፈ እዚህ ኦነግ ሸኔ በሚያደርግን ድርጊት ላይና 19 ወደ 20 ምናምን እንትን በወቅቱ በነበርኩበት ሰዓት ነው ያን ኦነግ ሸኔን እየታገልን እያለን በዚህ 20 ምናምን ሰው በሞተበት ደም ላይ ደማችን እየረገጥን እየሄድን ነው መኮይ ዞረን እንደገና ማንኛውን ግብር የምንገብረው። ስለዚህ ለምንድን ነው በዚህ መሆን የለበትም፣ ለምን በዚህ መደረግ የለበትም በሚል ነው ሀሳባችን።
ከ2 ዓመታት በፊት የቀድሞ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ነዋሪው አካባቢውን በአግባቡ እንዲያለማና የክልሉ መንግስት ደግሞ ለጥያቄው ምላሽ እንደሚሰጥ ቃል የገቡላቸው መሆኑን የሚገልጹት ደግሞ የማጀቴ ከተማ መሪ ማዘጋጃ ቤት ዋና ስራ አስኪያጅ ናቸው። እርሳቸው እንደሚሉት በቀን እስከ 80 የጭነት ተሽከርካሪ የሚሆን የሽንኩርት ምርት ከዚያ አካባቢ የሚወጣ መሆኑን በመጥቀስ ልማቱን ብቻ ሳይሆን ወረዳ ለመሆን የተቀመጡ መስፈርቶችን በሙሉ እናሟላለን ብለዋል።
እና በ total population ም በ topography ም ሁሉንም መስፈርት ያሟላል። ህዝቡም እየጠየቀ ያለው መስፈርቱን ስለምናሟላ በአዲስ ከሆነ የሚታይልን የኛ ጥያቄ በአዲስም ቢታይ መስፈርቱን እናሟላለን ነው። አንዱ total population ነው። ከ100,000 ህዝብ በላይ approximately ቀጠናው ላይ፣ ገምዛ ቀጠና ላይ ቅድም ሲጠቀሱ ነበሩ ቀበሌዎች ላይ ይኖራል። እሱ በጥናት ተረጋግጦ topography ው ታይቶ መልስ ልናገኝ ይገባል ብሎ የሚያምን ህዝብ ነው። መስፈርቱን እንደሚያሟላም ጠንቅቆ ያውቃል ህዝባችን። Okay፣ የገምዛ ህዝብ ያው ለ26 ዓመት ሲጠይቅ ቢቆይም በሰለጠነ መንገድ በተለይ 2008 ላይ ዲሞክራሲያዊና ህገ መንግስታዊ በሆነ መልኩ ህዝቡ በአደባባይ ወጥቶ፣ አጠቃላይ በቀጠናው የሚኖረው ህዝብ በአደባባይ ወጥቶ በሰላማዊ ሰልፍ ድምጻችን ይሰማ፣ የመዋቅር ጥያቄያችን መልስ ያገኝ፣ በቅርቡ መተዳደር እንፈልጋለን፣ በቅርቡ የሚያስተዳድረን መዋቅር ይምጣልን ብሎ በአደባባይ ቢጠይቅም ያው በወቅቱ የሚዲያ ሽፋን በተለያየ ምክንያት ሳያገኝ ቀርቷል። በዚያን ወቅት የነበሩት የክልሉ ርዕሰ መስተዳደር ክቡር አቶ ገዱ አንዳርጋቸው በቦታው ድረስ በመምጣት፣ እዚሁ ገምዛ ቀጠና በመምጣት ህዝቡን ባወያዩበት ወቅት ለ2 ዓመት አካባቢያችሁን አልሙ በተባለው መሰረት የአካባቢውን ተወላጅ የግል ባለሀብት በማስተባበር 17 እና ከዚያ በላይ የሚሆኑ በኮንስትራክሽን ዘርፉ ህንፃዎች እንዲሁም ልዩ ልዩ መሰረተ ልማቶችን ተፋሰስ፣ የኮብልስቶን መንገድ ግንባታ፣ የጠጠር መንገድ ስራ እየከወነ ያለ ህዝብ ነው። ልማታዊ ስራውን እየሰራ ነው አሁንም እየጠየቀ ያለው ህዝቡ።
በነገራችን ላይ ተመልካቾች፣ የገምዛና አካባቢዋ ነዋሪዎችን የወረዳ መዋቅር ይመለስልን ጥያቄ በተመለከተ የአማራ ብሔራዊ ክልላዊ መንግስትን ምላሽ በሌላ የአዲስ ነገር ጥንቅራችን ይዘን እንደምንቀርብ ለመግለጽ እንወዳለን።